ዱባይ ላይ ሆናችሁ፣ ዱባይ እየሰራችሁ ወደ ካናዳ፣ ወደ ተለያዩ አውሮፓ ሀገራቶች እንወጣለን ብላችሁ ገንዘባችሁን ለደላሎች የምትሰጡ ልጆች ከእነ ፋሲካ ከተለያዩ ልጆች ተምራችኋል ብዬ አስባለሁ። ይህን ሰሞን ቲክቶክ ላይ እንደ ጉድ እየተንሸረሸረ ነው። ስለዚህ ሁላችሁም ትምህርት ወስዳችኋል አይደለም? እኔም ደግሞ ከዚህ ቀጥዬ ቪዲዮቹን አሳያችኋለሁ። እኔ ግን ልነግራችሁ የምፈልገው ነገር እቺ ሰው አሁን ላይ የብዙ ሰዎችን ገንዘብ ይዛ ጠፋች የተባለችው ሰው የራሷ ፀጉር ቤት እንደነበረ እና አንዳንድ እህቶቻችንን ፀጉር ቤት ስታሰራ ምንም አይነት ደሞዝ ሳከፍላቸው እንደነበረ እና አንድ እህት እንደውም 8 ወር ሙሉ ያለምንም ደሞዝ እንደሰራች ከራሷ አንደበት እንስማ። ወደ ቪዲዮ።
8 ወር ሙሉ ለፍታችሁ ሰርታችሁ ለቤተሰቦቻችሁ አንድ ብር መላክ ያልቻላችሁ የምታውቁ ታውቁታላችሁ። እኔ እንዴት ብዬ ልናገር?
በጣም ከባድ ነው በእውነት።
እኔ ማሂ በእኔ እንኳን እንደዚህ ታደርጋለች ስላቸው ሰው ይስቅብኛል።
ይቅርታ ኤዶም፣ ለምን ነበር 8 ወር ሙሉ ያለ ደሞዝ እሺ ብለሽ ስትሰሪ የነበረው? ለምን ነበር ደሞዝ ተቀብለሻል ብላ
ምክንያቱም ተነጋግረን ነበረ። ማለት እዛ እያለሁ እኔን የምታውቀኝ ኢትዮጵያ ነው። Customer ኤ ነበረች። የምሰራው ሞርኒንግ ስታር ነበር። Professional ሰራተኛ ነበርኩ እና
ከባድ ነው በጣም።
እየሰራሁኝ ደሞዝ ምናምን መጠየቅ ስጀምር ውይ ኤዶምዬ አሁን እኮ አሪፍ እድል መጥቷል፣ እንደውም ነግርሻለሁ ብዬ ወደ አሜሪካ tour ለማድረግ በየሀገሩ እየሄዳችሁ ነው የምትዝናኑት፣ ሁሉንም ነገር የምታስተካክሉት ስትለን ከዛን ውስጤ ማለት እኔ አሜሪካ እኔ ካናዳ እል ነበር።
አዳምጡ በደንብ። አሜሪካ ወስድሻለሁ ብላ እንዴት እንደሸወደቻት።
ማለት ከጎን ያለች ታውቃለች። ተስፍሽ ጋር ጠዋት የገባችው ልጅ ማለት ነው። አብረን ቁጭ ብለን ነበረ ስታወራ የነበረው እና ለራሴ የሆነ አንዳንዴ
ከባድ ነው የሰው ልጅ።
እግዚአብሔር በሚያውቀው እኔ 8 ዓመት ቤሩት ሰርቼ የመጣው ሴት ነኝ። 8 ዓመት ለፍቻለሁ ለእናቴ ብዙ ነገር አድርጌያለሁ እና ያልፍልኛል ብዬ ነው ልጄን ለማሳደግ እናቴን
ከባድ ነው።
እናቴን ለማገዝ ነው የመጣሁት። ያለ አባት ነው ያደግኩት። እኔ ላይ እንደዚህ ታደርጋለች ብዬ በጭራሽ አልገመትኩም። ልጅ እንዳለኝ ታውቃለች፣ ቤተሰብ እንደማስተዳድር ታውቃለች። ሁሉንም ነገሬን ነው አውጥቼ የነገርኳት። ተጠቀመችብኝ። ምን ላድርግ? ከኔ ጋር ስትሆን ለእኔ መልካም ናት። አቅፋ ስማኝ፣ አይዞሽ ኤዶምዬ ያልፋል ይሄ ነገር፣ ሁሉም ነገር ይስተካከላል ነው የምትለኝ።
ከባድ ነው በጣም በእውነት።
በዛን ሰዓት እሸነፋለሁ። በቃ ይስተካከላል ብዬ ነው ማስበው። ነገ life ኤ እንደሚቀየር፣ እናቴን ሌላ international ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ፣ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ። ሌት ቀን አልልም፣ አንድ ቀን ረፍት ወጥቼ አላቅም። ያ ነገር ስላለ በቃ ለእኔ መልካም ናት በሚል ማለት ነው።
ከባድ ነው በጣም።
እና እረፍት አትወጡም ስባል አይ ችግር የለውም እሷ እኮ ለእኛ መልካም ናት፣ ባንወጣስ እንሰራለን እያልኩ ነው እኔ።
ይህን ቪዲዮ ሁላችሁም እንደሰማችሁት ነው። ከዚህ ቀጥዬ ደግሞ የፋሲካን ቪዲዮ አሳያችኋለሁ። ነገር ግን ብዙዎቻችሁ እንዳትሸወዱ ባካችሁ እህቶቼ፣ ዱባይ ከሆነ የትኛውም አረብ ሀገር ከሆነ የሄዳችሁት የሄዳችሁበትን ስራችሁን ሰርታችሁ ሲጨርሱ ወደ ሀገራችሁ ተመለሱ። ከሀገር ሀገር መዝለል እንደ ፊንጣ ከዚህ እዛ መዝለል ምንም ጥቅም የለውም። እንደሰማችኋት 8 ዓመት አረብ ሀገር ሰርታ እንደገና ደክሟት አቅቷት እንደገና ደግሞ ለራሴ ለእናቴ ሆናለሁ ብላ ተመልሳ አረብ ሀገር ሄዳ ነው ባመነቻት ያለ እረፍት ዋጋ ከፍላ በሰራችላት ሰው ነው የተካደችው። እና ስለዚህ ቀጣዩን ቪዲዮ ደግሞ አብረን እናየዋለን። ፋሲካ
3 ቀን በሙሉ ብተኛ ብተኛ ህልም ሊሆን አልቻለም።
ታማ ነበረ።
ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺ ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ አብኳክተሽኝ እምነትሽን ክደሽ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ።
ከባድ ነው በጣም በእውነት።
እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል።
በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
ሁላችሁም እንግዲህ ፋሲካንም እንደሰማችኋት ነው። በጣም ብዙ እህቶች አሉ። ብዙ እህቶች እዚህ ጋር የቪዲዮ ማአት ላመጣላችሁ እችላለሁ። ብትሰሙት ጉድ ነው የምትሉት። እና እንደውም ቆይ ሚኪን ራሱ እንስማ። ቆይ እሱ ራሱ ማስታወቂያ ሰርቷል የሚባል ነገር አለ። እሱ እውነት ነው ውሸት ነው እናንተ የምታውቁ ልጆች ከስር comment ታደርጋላችሁ። እና እባካችሁ የእሱንም ቪዲዮ እናየዋለን። ግን እባካችሁ እባካችሁ ስለፈጠራችሁ አምላክ በምንም ተአምር በምንም ተአምር ከአላችሁበት ሀገር ወደ ሌላ ሀገር እንወስዳችኋለን የሚሏችሁን ሰዎች አምናችሁ ገንዘባችሁ አይበላ።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው።
ማስታወቂያ ሰርቶ ነው
በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
ይኸውላችሁ እህቶች፣ እኔ እዚህ ጋር አንድ ነገር ልጨምርላችሁ። ምናልባት ቲክቶከሮች፣ ዩቱበሮች የምታዩን ከሆነ የሆነ ድርጅት ማስታወቂያ ስሩልኝ ሲላችሁ ስለዛ ድርጅት ምንነት ማንነት ሳታውቁ ለጊዜው ወይ 50 ሺህ፣ 60 ሺህ፣ ለ100,000 አይሆንም ከሚሰጣችሁ ገንዘብ ተነስታችሁ ማስታወቂያውን ሰርታችሁ እነዛ ማስታወቂያውን አይተው ወደዛ ድርጅት የሚሄዱ ሰዎች ህይወታቸው አደጋ ላይ ቢወድቅ እናንተን ተጠያቂነት አያድናችሁ። ምክንያቱም እናንተን አይተው እናንተን ሰምተው ስለሄዱ ይጠይቋችኋል ማለት ነው። እና ማስታወቂያ የምትሰሩ ልጆችም ጥንቃቄ ብታደርጉ።